በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችንንም ከያለንበት በቸርነቱና በምሕረቱ ጠብቆ ለዚች ዕለትና ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላክን በድንግልና የወለደች ሰዓሊተ ምሕረት አቁራሪተ መዓት እናታችን ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ሁሉ በየስማቸው ክብርና ምስጋና ይድረሳቸው። ረድኤትና በረከታቸው በሁላችንም ላይ አድሮ ይኑር። የሞአብ ቲዩብ ተከታታዮች፣ የክርስቶስ ቤተሰቦች በያላችሁበት ሰላም እግዚአብሔር አይለያችሁ እያልን ከዚህ ቀደም በተለያዩ ርዕሶች ስንነጋገር እንደነበረ ሁሉ ዛሬም እንደ እግዚአብሔር ፈቃድ ስለ ጸሎት እንማራለን። ቸሩ አምላካችን እንዲያስተምረን ምስጢሩን እንዲገልጽልን የምናስተውልበትን እስነ ልቦናችንን እንዲከፍትልን መልካም ፈቃዱ ይሁንልን። ይህ ጸሎት ማለት ምን ማለት ነው የሚለውን እናያለን። በጸሎት ውስጥ በምንጸልይባቸው ጊዜያት ደግሞ ከኛ የሚጠበቁ ነገሮች ምን ምን እንደሆኑ፣ በጸሎታችን ውስጥ የምናደርጋቸው ነገሮች፣ የምንጠነቀቃቸው ጥንቃቄዎች፣ ተስፋ የምናደርገው ነገር እንዳለን አባቶቻችን አስተምሮናልና በጸሎታችን ጊዜ ከኛ የሚጠበቀውንና እግዚአብሔር ደግሞ በቸርነቱ ለእኛ የሚሰጠውን ነገር እንማራለን። እግዚአብሔር አምላካችን በቸርነቱ ይርዳን። ጸሎት ማለት ምን ማለት ነው የሚለውን ስናይ መጀመሪያ ጸለየ፣ ለመነ የሚለውን ቃል እናገኛለን። ጸሎት ማለት መለመን ማለት ነው። የቃሉ ትርጉም መለመን ነው። የሚለምነው አካል ደግሞ የሚጎለው ነገር ሲኖር ከሱ የጎደለው ነገር ግን የሚያስፈልገው የራሱ የሆነ የሌለው ያ የሚያስፈልገው ነገር ደግሞ የግድ በሕይወት ሳለ የሚያስፈልገው መሆኑን በሕይወተ ስጋም ከዚህ ዓለም ሲያልፍ የሚያስፈልገው እና ጠቃሚ መሆኑን ያስረዳናል መለመን ሲባል። ምክንያቱም የማይፈለገው ነገር አይለመንም፣ የማይጠቅመው ነገርም አይለመንም። ስለዚህ መለመን ማለት የሚለምነው አካል አለ፣ የሚለመነው አካል ደግሞ አለ። ሁለት አካላት፣ የሚለምነው ምንም የሌለው፣ የሚለመነው ደግሞ ያለው አካል። የምንለምነው እኛ የሰው ልጆች ፍጡራን ስንሆን የሚለመነው እኛ የምንለምነው ደግሞ ማንን ነው ካለን እግዚአብሔርን፣ ሁሉ ገንዘቡ የሆነውን፣ ሁሉ በእጁ ያለውን፣ ሁሉን መስጠት ሁሉን መለገስ የሚችለው፣ ስለግስ ሲሰጥ የማያልቅበት የማይጎልበት አምላክ ልዑል እግዚአብሔርን ነው የምንለምነው፣ ወደ እሱ የምንጸልየው። ይህ ጸሎት የቃሉ ትርጉም መለመን ማለት ሲሆን በውስጡ ሌሎች ብዙ ዘይቤያዊ ትርጉሞችን እናገኛለን። ጸሎት ማለት ከእግዚአብሔር ጋራ መነጋገር ማለት ነው። ከእግዚአብሔር ጋራ መነጋገር፣ ምክንያቱም በምንጸልይበት ጊዜ እግዚአብሔርን እንጠራዋለን። የምንሻውን የምንፈልገውን ነገር እንዲያደርግልን፣ እንዲሰጠን፣ እንዲለግሰን እንለምነዋለን፣ እንጠይቀዋለን። እግዚአብሔርም ለእኛ መልስ ይሰጣል። ወደ እግዚአብሔር በምንጸልይ ጊዜ፣ ወደ እግዚአብሔር ልመናችንን በምናቀርብ ጊዜ እግዚአብሔር መልሱን ይሰጣል። የእግዚአብሔር መልስ እኛ በምንጠብቀው መንገድ ሊሆን ይችላል። እኛ ባልጠበቅነው ባላሰብነው መንገድ ሊሆን ይችላል። እሱ የእግዚአብሔር ፈቃዱ ነው። አንዳንድ ጊዜ እኛ ባልጠበቅነው መንገድ ሲሆን መልሱ ያልተመለሰልን ይመስለናል። የምንጠይቀው ጥያቄ ሳይመለስልን ሲቀር፣ የጠየቅነው ነገር ሳይሆንልን ሲቀር እግዚአብሔር መልስ አልሰጠኝም፣ ጸሎቴን አልሰማኝም ብለው የሚረዱ ብዙ ሰዎች አሉ። እግዚአብሔር ግን መልስ ሰጥቷል። የጠየቅነውን ነገር አለመስጠቱ በራሱ መልስ ነው። ምክንያቱም እኛ የጠየቅነው ነገር የማይጠቅመን ነገር ሊሆን ይችላል። ወይ ለጊዜው ወይ እስከ ፍጻሜውም ቢሆን የማይጠቅመን፣ የሚያጠፋን፣ የምንጎዳበት ሲሆን እግዚአብሔር አይሰጠንም። ስለዚህ አለመስጠቱም ለእግዚአብሔር መልስ ነውና እግዚአብሔር ለሁሉም ለጠየቀው አካል ሁሉ መልስ ይሰጣል። መልስ አልተሰጠኝም አይባልም። እግዚአብሔር ጸሎቴን አልሰማኝም አይባልም። ታመው የሚጸልዩት ስለ ሕመማቸው እግዚአብሔር ከሕመማቸው ወይም ከደዌያቸው ካልፈወሳቸው መልስ አልተሰጠኝም አይባልም። ምክንያቱም በሕመሙ መቆየታችን የሚጠቅመን ሲሆን እግዚአብሔር ዝም ይላል። በዛ ውስጥ ስንኖር እግዚአብሔርን እየጠራን እንኖራለን። ይህንን ደዌ ከላይ ላይ አንሳ እያለን ስሙን ስንጠራ ባንድን እንኳን የእግዚአብሔርን ስም ስንጠራ ሌላ በረከት ስለሚመጣ፣ የእግዚአብሔር ቸርነቱ ከሌላ ክፉ ነገር ስለሚጠብቀን ስሙን ስንጠራ ያ መልስ ነው። እግዚአብሔር መልስ ሰጥቶኛል፣ እኔ የጠየቅኩት ደግሞ የሚመልስበት የራሱ ጊዜ ይኖረዋል ተብሎ ሊታሰብ ይገባል እንጂ እግዚአብሔር መልስ አልሰጠኝም፣ ጸሎቴን አልተቀበለኝም፣ አልሰማኝም አይባልም። ስለ ሕመም ለምሳሌ አነሳን እንጂ ሌላውም ነገር ስራ ያጡ አሉ፣ ሰላም ያጡ አሉ፣ ፍቅር ያጡ አሉ፣ ሌላም ሌላም ለሁሉም እግዚአብሔር መልስ የሚሰጥበት ጊዜ አለው። መልስ ሲሰጥ ደግሞ በራሱ መንገድ መልስ ይሰጣልና ከእግዚአብሔር ጋር መነጋገር ማለት ነው የተባለው ለዚህ ነው። እግዚአብሔር እኛ ጸሎታችንን ስንጸልይ ስንጠይቅ ይሄ ነው የሚል ድምፅ አያሰማንም፣ ግን መልሱም በውስጥ ይመልሳልና ከእግዚአብሔር ጋር መነጋገር ነው ያሰኘው ነገር ይሄ ነው። ጸሎት ከእግዚአብሔር ጋር መነጋገር ነው ጓሚው። ሌላው በጸሎታችን ጊዜ ልናስተውላቸው የሚገቡ ማድረግ ያለብን ብዙ ነገሮች አሉ። አሁንም ለመጥቀስ እንደተሞከረው ጸሎት በምንጸልይበት ጊዜ እግዚአብሔር መልስ አልሰጠኝም ማለት እንዳለ ሆኖ ማለት እንደሌለብን መረዳት ይገባናል። ከዛ በተጨማሪ ደግሞ በጸሎት ውስጥ የግዴታ አስፈላጊ የሆኑ ነገሮች አሉ። በምንጸልይበት ጊዜ ማድረግ ያለብን አንደኛ ፍቅር። ፍቅር ስንጸልይ በፍቅር ሆነን መጸለይ ያለብን። ፍቅር ማለት ፍቅረ ቢጽ አለ፣ ፍቅረ እግዚአብሔር አለ። እግዚአብሔርን እንወደዋለን፣ ለጸሎቴ መልስ ይሰጠኛል ብለን በእግዚአብሔር ፊት ስንቆም በአጠገባችን ያለውን ወንድማችንን፣ ከኛ ጋር የሚኖሩ ወንድሞቻችን፣ እህቶቻችን፣ አባቶች ወንድሞቻችንን ወደን ለራሳችን የምንፈልገውን ለነሱም እንዲሆንላቸው እየተመኘን፣ ለራሳችን እንደምንጸልይ ለነሱም እንዲሆንላቸው እግዚአብሔር የሚያስፈልጋቸውን ነገር እንዲሰጣቸው ለነሱም እየጸለይን በስጋም የሚያስፈልጋቸውን ነገር ማድረግ ያስፈልጋል። ፍቅር የሌለበት ጸሎት ጸሎት አይባልም። ወንድሞቻችንን መውደድ እያለብን ሳንወዳቸው ብንወጣ እግዚአብሔር መልስ አይሰጠንም። ለምን? እግዚአብሔርን ወደን እንወደዋለን ብለን ነው በፊቱ የቆምነው። እግዚአብሔርን መውደዳችን የምንገልጸው ደግሞ በአጠገባችን ያሉትን ሰዎችን በመውደድ ነው። ስለዚህ ፍቅርን ገንዘብ ማድረግ ያስፈልጋል ከጸሎት። ሌላው ትህትና ነው። ትህትናን ገንዘብ ማድረግ ስንጸልይ እኔ ጸሎተኛ ነኝ፣ እኔ ጸሎቴን አላቋርጥም፣ በትጋት እጸልያለሁ ብለው መጸለይ ይሄ ትዕቢት ነው። በአንድ ወቅት ጌታችን ኢየሱስ ክርስቶስ በዚች ዓለም ላይ ተመላልሶ በሚያስተምርበት ጊዜ አንድ ፈሪሳዊና ቀራጭ ወደ እግዚአብሔር ቤት መጥቶ ይጸልያሉ። ሁለቱም የመጡት ለጸሎት ነው። ከእግዚአብሔር የሚያስፈልጋቸውን ነገር ለማግኘት የልቡናቸውን ለእግዚአብሔር ለመንገር መጡ። በመጡ ጊዜ ግን ቀራጭ በዘመኑ ኃጢአተኛ ነው፣ በደለኛ ነው ተብሎ በሰዎች ዘንድ ይፈረጅ ነበር። ሰዎች መልካም አመለካከት የላቸውም። ለእነዚህ አይነት ስራ በተሰማሩ ሰዎች ላይ አመለካከታቸው ልዩ ነው። ኃጢአተኞች ናቸው፣ እግዚአብሔር አይወዳቸውም፣ በእግዚአብሔር ዘንድ እንደማይታወቁ ይታሰባሉ። ይህ ሰው በአደባባይ ቆሞ ወደ እግዚአብሔር ቤት ሳይገባ ከደጅ ወደ ቤት መግባት እንኳን አይቻለኝም፣ ኃጢአተኛ ነኝ፣ በደሌ ብዙ ነው ብሎ ዓይኖቼን እንኳን ቀና አድርገህ ልመለከትህ አይገባኝም፣ የኔ ዓይኖች አንተን ማየት አይችሉም። ለምን? ኃጢአተኛ ስለሆንኩኝ፣ በደለኛ ስለሆንኩ ከፊትህ መቆም አይቻለኝም። ኃጢአቴን ሁሉ ደምስስልኝ፣ ይቅር በለኝ፣ እውነተኛ ልጅ አድርገኝ ብሎ ይጸልያል። ፈሪሳዊው ደግሞ ገብቶ በትዕቢት ያንን መኮነን ጀመረ። የራሱን በውስጡ ሰውሮ የቀራጩን ኃጢአት መዘርዘር ጀመረ። እንደዚህ ቀራጭ ኃጢአተኛ ስላላደረግከኝ፣ ክፉ ስላላደረግከኝ አመሰግናለሁ አለ። አሁን ማንነቱን በውስጡ ገልጾ የራሱን ማንነት እየጠቀሰ የራሱን ማንነት እየገለጸ መጸለይ ሲገባው የሌላውን ኃጢአት የሌላውን በደል ጠቀሰ። እንደሱ ክፉ ስላላደረግከኝ ኃጢአተኛ ስላላደረግከኝ አመሰግናለሁ። እኔ በሳምንት 2 ቀን እጾማለሁ፣ ከማገኘው ላይም አስራትን አወጣለሁ እያለ መጣ። ራሱን እያጸደቀ ሌላውን እየኮነነ መጣ። ጌታ ግን የተቀበለው የትኛውን ነው ካለን ከውጭ ቆመው ራሱን እየወቀሰ ራሱን ኃጢአተኛ አድርጎ የቀረበውን ከፍ አደረገ። ከዛኛው ይልቅ ይሄኛው ምን ሆኖ ተመለሰ ነው ምሎ ጻድቅ ሆኖ ወደ ቤቱ ተመለሰ። እውነት በትህትና ስለጸለየ ራሱን ዝቅ ስላደረገ በደሉን አምኖ በእግዚአብሔር ፊት ስለቆመ፣ ያኛው ግን እኔ ጻድቅ ነኝ በአስራቱ እንደሚድን፣ በጸሎቱ እንደሚድን፣ በጾሙ እንደሚድን ራሱን ቆጥሮ ስለመጣ ትዕቢት አለበት። ጸሎቱ ተቀባይነት የለውም በእግዚአብሔር ፊት። ስለዚህ ትህትና ያስፈልጋል። ትሁት ሆነን መምጣት ያስፈልጋል። ሌላው በጸሎት ውስጥ የሚያስፈልገው ምንድን ነው ካልን ተስፋ ነው። ተስፋ ማድረግ። ይህ ተስፋ ስናደርግ መጀመሪያ ለጸሎት ከመቆማችን በፊት በእግዚአብሔር ፊት ስቆም፣ በእግዚአብሔር ፊት ቆሜ ስጸልይ፣ ጸሎትን ልመናዬን ሳቀርብ እግዚአብሔር ጸሎትን ሰምቶ መሻቴን ይፈጽምልኛል የሚል ተስፋ ልንይዝ ያስፈልጋል። ተስፋ ማድረግ። ከጸሎታችን በኋላ ጸልየን ስንመለስ እግዚአብሔር መልሱን ቢያዘገየው እኛ የጠየቅነውን ነገር ሳይሰጠን ቢቆይ ነገ ይሰጠኛል። እግዚአብሔር መልስ የሚሰጥበት ጊዜ አለው። የልቡናዬን መሻት የሚፈጽምበት የራሱ ጊዜ አለው። መልስ ሳይሰጠኝ አይቀርም፣ ወይም እኔ ባላወቅኩት መንገድ እግዚአብሔር መልስ ሰጥቶኛል የሚል ተስፋ አዝለን ካልጸለይን ጸሎታችን ከንቱ ነው የሚሆነው። ስለዚህ ተስፋ ያስፈልጋል። ተስፋ ማድረግ ያስፈልጋል። ፍቅርን ገንዘብ ማድረግ ያስፈልጋል። በትህትና ሆነን መጸለይ ያስፈልጋል። እነዚህ ነገሮች መሰረቶች ናቸው ከጸሎት ጋር የሚቀርቡት። ፍቅርን ሳንይዝ፣ ትሁት ሳንሆን፣ ተስፋ ሳናደርግ የምንጸልይ ከሆነ ጸሎታችን ከንቱ ይሆናልና እነዚህን ይዘን መቅረብ ያስፈልጋል በጸሎታችን ጊዜ። ሌላው ለምንድን ነው የምንጸልየው? ለሰው ልጅ ጸሎት ለምን አስፈለገ? እንዲሁ ሳይጸልዩ ዝም ብሎ መኖር አይቻልም ወይ? እግዚአብሔር ሳንለምነው የምንሻውን አውቆ የሚሰጠን አምላክ ነው። መጻሕፍቱም እንደሚሉት በመጽሐፈ ኪዳን ላይ አባቶቻችን ሲሉ እግዚአብሔር ሳንለምነው የምንሻውን የሚያስፈልገውን አውቆ የሚሰጠን ተብሎ ተጽፏል። እንደዛ ከሆነ ለምንድን ነው የምንጸልየው? መጸለይ ለምን አስፈለገ ካልን ጸሎት ያስፈለገበት ምክንያት አንዱ ወደ ፈተና እንዳንገባ፣ ጌታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። በዕለተ ሐሙስ ማታ ጌታችን ኢየሱስ ክርስቶስ ለድነተ ዓለም በአይሁድ እጅ በተያዘ ጊዜ ከመያዙ አስቀድሞ እሱም እየጸለየ ደቀ መዛሙርቱንም መጸለይ እንዳለባቸው አስተምሯቸዋል። ይጸልያል። ሲጸልይ ምንድን ነው ያለው? ጌታ ሆይ ብትወድስ ፈቃድስ ቢሆን ይቺ ጽዋ ከኔ ትለፍ አባት ሆይ ብሎ ጸልየዋል። ይሄ ለእኛ አብነት ሊሆነን ነው። ስንጸልይ መከራ በመጣ ጊዜ፣ ፈተና ወደኛ ከመጣ በዛ ሰዓት ያ መከራ የመጣብን ፈተና እግዚአብሔር ሆይ ፈቃድ ከሆነ ይህንን መከራ አሳልፍልኝ፣ ይሄ መከራ የሚያጠፋኝ ቢሆን እኔን ለመግደል ከሆነ ደግሞ የበረከት አድርግልኝ። የመጣው ፈተና ለሞት የሚዳርግ ከሆነ ሞቴን የሰማዕትነት ሞት አድርግልኝ፣ ማለፌን የበረከት አድርግልኝ ብለን መጸለይ እንዳለብን ሲያስተምረን አባት ሆይ ይቺ ጽዋ ከኔ ትለፍ ምንከው ቢሆን ፈቃድ ቢሆን ብሎ ጸለየ። ደቀ መዛሙርቱን ደግሞ ምን አላቸው? ወደ ፈተና እንዳትገቡ ትጉና ጸልዩ። ካልጸለያችሁ ፈተና ይመጣል። የመጣውን ፈተና ደግሞ ልትቋቋሙት አትችሉም። ስንጸልይ ፈተና አይመጣም ማለት አይደለም፣ ይመጣል። ግን ፈተናው አያጠፋንም። ፈተናውን እናልፋለን፣ ድል እንነሳዋለን። በእሱ ላይ ስልጣንን እንድናገኝ ኃይለ እግዚአብሔር ከኛ ጋር እንዲሆን ፈተና ሲመጣ እንዳንሸነፍ ተግተን መጸለይ እንዳለብን ያስተምረናል። የማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ እናገኛለን። ትጉና ጸልዩ፣ ወደ ፈተና ምን እንዳትሉ እንዳትገቡ ትጉና ጸልዩ፣ ፈተና በእናንተ ላይ ስልጣን እንዳይኖረው ተግታችሁ ጸልዩ ብሎ ጌታችን ኢየሱስ ክርስቶስ ይነግረናል። ለጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱም በማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ በታንኳ ባህር ላይ በሚራመዱ በሚሄዱበት ጊዜ ማዕበል ተነስቶ ነበር። ይህ ፈተና ነው። ማዕበል ሲነሳ ጌታችን መርከብ ውስጥ ነበረ፣ እነሱም ከጌታ ጋር ነበሩ። መርከቢቱ ልትሰጥም ደረሰች። በዛ ጊዜ ደቀ መዛሙርቱ ተነሱ። ተነስቶ ምንድነው ያደረጉት? ወደ ጌታ ነው የሄዱት። ጌታ ሆይ ልንጠፋ ነው፣ ማዕበል ተነስቷል፣ ስንጠፋ አይገድህምን ብለው ቀሰቀሱት ይላል። አሁን ጌታ የሚተኛ ሆኖ አይደለም። ቀሰቀሱት ማለት ምን ማለት ነው? ጸለዩ። ምን እንዳይሆኑ፣ ወደ ፈተና እንዳይገቡ፣ ይሄ የመጣው ፈተና እንዳያሸንፋቸው፣ ድል እንዳይነሳቸው ጌታችን ኢየሱስ ክርስቶስ ጋር ሄደው ቀሰቀሱት ማለት ጸለዩ። አሁን የሰው ድርሻ መጸለይ ነው። የሰው ድርሻ ወደ እግዚአብሔር መጮህ፣ እግዚአብሔር ደግሞ ጸሎቱን ሰምቶ መልስ መስጠት፣ የመጣውን ፈተና ጸጥ ማድረግ ነው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ እነሱንም ገሰጻቸው። ውስጣቸው ፍርሃት ነበረ። ወደ እሱ ሄዶ ሲቀሰቅሱት እውነት እሱ የተኛ ወይም የመጣው ፈተና ሊያጠፋን ነው የሚል ጥርጣሬ በውስጣቸው ስለነበረ ምን እናንተ እምነት የጎደላችሁ ስለምን ትፈራላችሁ? መከራውን ለምን ትፈራላችሁ? የመጣው መከራ በረከትን ሊሰጣችሁ እንጂ እምነት ሊጨምርላችሁ እንጂ ሊያጠፋችሁ አይደለም። ይሄን ለምን ማመን አቃታችሁ? እኔ ከእናንተ ጋር መሆኔን ስለምን ረሳችሁ? ስለምን ተስፋ ቆረጣችሁ? በተስፋ ሆናችሁ ስለምን አልጸለያችሁም ብሎ ከገሰጻቸው በኋላ ምን አደረገ? ማዕበሉን ጸጥ በል ብሎ በቃሉ ገሰጸው ይላል። ማዕበሉን ጸጥ በል አለው። መልሱን ሰጣቸው ወዲያውኑ። እነሱ ጸለዩ፣ ጌታ ደግሞ ጸሎታቸውን ተቀብሎ የመጣውን ፈተና መለሰው፣ ፍርሃታቸውን አራቀላቸው። ከዚህ ላይ የምንረዳው ሰው መጸለይ እንዳለበት ያስረዳናል። መከራ በመጣ ጊዜ ወደ እግዚአብሔር መሄድ እንዳለብን፣ ፈተና በመጣ ጊዜ ወደ እግዚአብሔር መሄድ እንዳለብን፣ በርትተን ከበፊቱ ይልቅ መጸለይ እንዳለብን ያስተምረናል። አንዳንድ ሰዎች ደግሞ እንዴት ከእግዚአብሔር ጋር እየኖርኩኝ ጠዋት ማታ ወደ ቤቱ እየተመላለስኩ ንስሐ ገብቼ ስጋ ወደሙን እየተቀበልኩ ለምን እፈተናለሁ? እየጾምኩ እየጸለይኩ አስራት በኩራትን እያወጣው በሕጉ በትእዛዙ እየተመላለስኩ እንዴት እፈተናለሁ ብሎ የሚያነሱ አሉ። ከጌታ ደቀ መዛሙርት የበለጠ ለጌታ የቀረበ የለም። ከዋለበት እየዋሉ ካደረበት እያደሩ ቃሉን ይሰማሉ፣ የእጁን ታምራት ያያሉ፣ ከሱ ጋር ይኖራሉ። እንዲሁም በዓለም ላይ ያላቸውን ሀብታቸውን፣ ንብረታቸውን፣ የዓለምን ፍላጎት ሳይቀር ትቶ ጌታን ተከትሏል። የጌታ ቅርብ ናቸው። ግን ምን ሆኑ? ተፈተኑ።
በአንዲት መርከብ ውስጥ ከእሱ ጋር እያሉ እነሱን ፈተና ካገኛቸው እኛንስ ከእግዚአብሔር ጋር እየኖርኩ እንዴት ይፈተናለሁ የሚል ጥያቄ ማንሳት የለብንም። መርከቢቱ ቤተክርስቲያን ናት። ቤተክርስቲያንን የሚመራት ከፈተና የሚጠብቃት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። መርከቢቷ የቤተክርስቲያን ምሳሌ ስትሆን ማዕበሉ ፈተና፣ ዲያብሎስ የሚያመጣ ፈተና፣ ሰይጣን በክርስቲያኖች ላይ የሚያመጣ የሚያስነሳ ፈተና፣ ባህሩ ደግሞ የዚች ዓለም ቤተክርስቲያንም በዚች ዓለም ላይ ሳለች ብዙ ፈተና አለባት። በቤተክርስቲያን ውስጥ ያለን እኛም ሃይማኖታችንን ጠብቀን በሃይማኖት ጸንተን በስነ ምግባር ጸንተን ሳለን ፈተና ሊመጣ እንደሚችል ግን የመጣው ፈተና ደግሞ በርትተን ስንጸልይ፣ ተግተን ስንጸልይ፣ ወደ ጌታ ስንጮህ ያ የመጣ ፈተና ማለፍ እንደሚችል ከዚህ ወንጌል እንማራለን። ማዕበሉን ጸጥ በል ብሎ አለው። አሁን ማዕበሉ ከመነሳቱ በፊት ጌታችን ኢየሱስ ክርስቶስ ማዕበሉ እንዳይነሳ ማድረግ ይችል ነበር። ግን የበለጠ የቅዱሳን ደቀ መዛሙርቱ ሃይማኖታቸው እንዲጸና በእሱ ላይ ያላቸው እምነት ጽኑ እንዲሆን አምላክነቱን፣ ጌትነቱን፣ ሁሉን ቻይነቱን እንዲረዱ ማዕበሉን አስነሳ መጀመሪያ። ይህ ደግሞ ጸሎትንም ሊያስተምራቸው ነው። ማዕበሉ ተነሳ፣ ማዕበሉን ጸጥ በል ብሎ በቃሉ ሲያዝ፣ እንዲሁም ደግሞ ማዕበሉ እንዳይነሳ አድርጎት ቢሆን አይረዱትም ነበረ። ግን የተነሳው ማዕበል ጸጥ በል ብሎ በቃሉ ብቻ ሲናገር ለሰው የማይቻለው ለእሱ ሲቻል አምላክነቱን ይረዱታልና ጌታችን ማዕበሉን እንዲነሳ ፈቀደ። ማዕበሉ ግን እንዲያጠፋቸው በሱ እንዲሞቱ አልፈቀደም። ለምን? ተግቶ ጸልዮአላ። ወደ እሱ ሄደው ጌታ ሆይ ልንጠፋ ነው፣ አድነን፣ ከዚህ ጉድ አውጣን ብሎ ስለጸለዩ ጌታችን ኢየሱስ ክርስቶስ ጸሎታቸውንም ተቀብሎ የተጨነቁበትን ነገር አርቆላቸዋልና ወደ ፈተና እንዳንገባ ተግተን መጸለይ ያስፈልጋል። ጸሎት የሚያስፈልገው አንዱ ምክንያት ወደ ፈተና እንዳንገባ ነው። ሌላው ጸሎት የሚያስፈልገው ለምን እንጸልያለን የሚለውን ስንመለከት ፍጡር መሆናችንን ለመግለጽ ፍጡር መሆናችንን ለመግለጽ እንጸልያለን። ፍጡር ደግሞ ፈጣሪውን ማመስገን አለበት። ይልቁንም ደግሞ የሰው ልጅ ሌሎቹም ፍጥረታት በቋንቋቸው በአቅማቸው እግዚአብሔርን ያመሰግናሉ። የሰው ልጅ ግን ለምስጋናና በኋላ ደግሞ መንግስቱን ለመውረስ የተፈጠረ ነው። በሕይወተ ሥጋ ሳለህ ስሙን እያመሰገነ ስሙን እየቀደሰ በኋላ ደግሞ መንግስቱን ወርሶ እንደ ቅዱሳን መላእክት እያመሰገነ ለመኖር ተፈጥሯል። ጸሎት ውስጥ ደግሞ ምን አለ? ምስጋና አለ፣ ልመናም አለ። ስለተደረገለት አመስግኖ ስለሚያስፈልገው ነገር ወደፊት ይጠይቃል። ስለዚህ ፍጡር መሆናችንን የምንገልጽበት ፈጣሪን የምናመሰግንበት መንገድ ስለሆነ ጸሎት ለሰው ልጅ የግዴታ ያስፈልጋልና መጸለይ የሚያስፈልገው ፍጡር ነኝ ፈጣሪ፣ አንተ ደግሞ ፍጡርህን አስበው፣ እኔን የፈጠርከኝ ፍጡርህን አስበኝ፣ የሚያስፈልገኝንም ነገር አድርግልኝ፣ ከአንተም ቤት እንዳልወጣ ጠብቀኝ፣ እስካሁን በቤት ውስጥ ስለኖርኩኝ አመስጋኝ ስላደረግከኝ አመሰግናለሁ ካለ በኋላ ከዛም ወደፊትም በዚህ ህይወት ውስጥ እንዲቆይ ፈጣሪውን እያመሰገነ መኖር የፍጡር ግዴታ ስለሆነ የፍጡርነታችን ግዴታ የምንወጣበት መንገድ አንዱ ደግሞ ምንድነው ካለን ጸሎት ስለሆነ መጸለይ ያስፈልገናል። ፍጡር መሆናችንን የምንገልጽበት መንገድ ነው ጸሎትና። ስለዚህ ሁሉም ሰው መጸለይ ያስፈልጋል። እግዚአብሔር አምላካችን በልቡናችን ውስጥ ያለውን መልካም መልካም ነገሩን የሚጠቅመንን በማግኘታችን ከእሱ የማይለየንን ነገር ይለግሰናል። እውነተኛ ጸሎተኛ ሆነን ስንቀርብና እግዚአብሔር አምላካችን የሁላችንንም ጸሎት ተቀብሎ በምሕረቱ በይቅርታው በቸርነቱ እንዲጎበኘን መልካም ፈቃዱ ይሁንልን። ስለ ጸሎት በዚህ ብቻ አናበቃም። በሚቀጥለው ክፍል ቀጣዩን ነገር ደግሞ እናያለን። እግዚአብሔር አምላካችን የሰማነው በልቡናችን ላይ ይጻፍልን። ይቆየን።